الحمد لله وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله سبحانه وتعالى أن يرزقنا الإخلاص في القول والعمل وأن يوفقنا لما يحبه ويرضاه إنه على كل شيء قدير. إن شاء الله نያችንን لله አጥርተን በኢኽላስ እንከታተል። قال المؤلف رحمه الله: سائسا. الشرح أن المقصود من قوله سائسا أن يكون مقتدرا على التصرف في أمور المسلمين بقوة رأيه ورويته ومعونة بأسه وشوكته. الإمام النسفي رحمه الله تعالى ስለ ኢማም ወይም ስለ ኸሊፋ አስፈላጊነትና እንዲሁም ለኡማው ያለውን ጥቅም ከጠቀሱ በኋላ ኸሊፋ ምን መሆን አለበት፣ ምን ምን ሲፋቶችን ማሟላት አለበት የሚለውን የተወሰኑትን ጠቃቅሰዋል። ወደ መጨረሻ አካባቢ ላይ ያለነው ሳኢሰን መሆን አለበት ይላሉ። ሳኢስ መሆን አለበት ያኒ ምን ማለት ነው? የሙስሊሞችን ጉዳይ በሚከታተልበት በሚመራበት ጊዜ በበሰለ እይታውና ራእዩ፣ በመጠቀ እይታውና አስተሳሰቡ እንዲሁም ደግሞ ባለው ጉልበትና አቅም ሁሉ የሙስሊሞችን ጉዳይ ማስተናበር የሚችል ሰው መሆን አለበት። እንደፈለገ ሰው የሚነዳውና የሚያሽከረክረው ሳይሆን፣ ራዕይ የሌለው አሻንጉሊት የሆነ መሪ ሳይሆን፣ ኢነማ በሐቂቃ ኡማውን የሚጠቅምን ነገር ለማድረግ በጥሩ እይታ በብስለት እንዲሁም ደግሞ ባለው ኃይል ታግዞ በሸውካው በቁዋው ታግዞ ሙስሊሞችን ማስተዳደር የሚችል ኸሊፋ ነው መሆን ያለበት። በሆኑ ዘመናት ላይ አንዳንድ ሁለፋዎች ሁለፋ ተብሎ የተሾሙ አሻንጉሊቶች ነበሩ። ያኔ ምንም ማድረግ አይችሉም። መስሉቡል ቁዋ ናቸው። ኃይላቸው የተሰለበ ሆነው ዝም ብለው አስቀምጠዋቸው ሌሎች ሰዎች ስራ ይሰራሉ። እነሱ እንደሚፈልጉት ይዘውሩታል ህዝቡን። በዚያ መልኩ እንዲህ አይነቱ ለኸሊፋነት ቦታ የሚመጥን ሰው አይደለም። ኸሊፋ የሚሆን ሰው ያውቃል ከይፈ የተሰረፍ፣ ብስለትም አለው ሒክማም አለው። ይሄ ማሟላት አለበት። قال المؤلف رحمه الله: قادرا على تنفيذ الأحكام وحفظ حدود دار الإسلام وإنصاف المظلوم من الظالم. النسفي رحمه الله ይላሉ ሸሪዓዊ ህግጋትን አሕካምን ማስተግበር የሚችል ሰው መሆን አለበት። ኸሊፋ የሆነ ሰው እስላማዊ ህግጋትን ማስተግበር የሚችል ማስፈጸም የሚችል መሆን አለበት። ሰዎች ያንን እንዳያረግ የሚያግዱትና እሱ ይናገራል ግን የሚሰማው የሌለ ከሆነ አይሆንም፣ ለዚህ ቦታ አይመጠንም። ያን ለማድረግ ለማስተግበር ሊኖረው የሚገባውን ኃይል ያጠናክራል ማለት ነው። መቼም አንድ ሰው ብቻውን ሁሉን ነገር ማድረግ አይችልም። ነገር ግን ያንን የሚያደርግበትን መንገድ ያመቻቻል። ከእሱ ጋር አብረው ሊሆኑ የሚችሉ ሊያግዙት የሚችሉ ህጉን ሸሪዓዊ አሕካምን ህግጋትን ማስተግበር እንዲችል አብረውት የሚቆሙ ሰዎችን ያደራጃል ማለት ነው። ይሄ ትናንትም ጠቅሰነዋል። ፈትዋ ብቻ መስጠት የኸሊፋነት ስልጣን አያሰጥም። ይሄ እንዲህ ነው፣ ይሄ ሐራም ነው፣ ይሄ ይቻላል፣ ይሄ ክልክል ነው ብቻ ማለት ነው አለ። ይሄ ፋሲድ ነው፣ ይሄ ሙዓመላ አይቻልም በሸሪዓው አለ። ሰዎች ያንን ሰምተው እሺ ብለው እንዲከለከሉ ተቅዋ ያስፈልጋቸዋል። አይደል? ገንዘብ የሚያገኙበት ነገር ሆኖ ሲያገኙ ሸሪዓው ከልክሎታል ሲባሉ ተቅዋ ካልከለከላቸው ምን ይከለክላቸዋል? ሌላ ያስፈልጋል ማለት ነው። ተቅያ ለሆነውም ቢሆን የአላህ ህግ ነውና ይሄ ፋሲድ ነው፣ ይሄን መስራት አትችልም፣ ኸምር መሸጥ አይቻልም፣ ዳሩል ኢስላም ላይ አይፈቀድም። ይህንን ማስቆም ማስከልከል የሚችለው ምን ሲኖረው ነው? አቅም ሲኖረው ነው። ፈትዋ መስጠቱ ብቻውን እነዚያ ኸምር የሚሸጡትን ሰዎች ፈትዋ ሰምተው በቃ ሙልተዚም ይሆናሉ ማለት አይደለም። ይሄ አሕካሙ ሸርዕን ወይም ዲናዊ እስላማዊ ህግጋትን ማስተግበር እንዲችል ሸውካ ከሌለው፣ ቁዋ ከሌለው እሱ መናገር ብቻ ነው የእሱ ፋንታ መሆነው ማለት ነው። ይሄ የመሪነት ሲፋ አይደለም። ያን ለማድረግ ማደራጀት ያለበትን ያደራጃል። ሸውካ እንዲኖረው ያደርጋል። አቅም እንዲኖረው ያደርጋል። ወሕፍዝ ሑዱድ ዳር ልኢስላም፣ እንዲሁም የዳሩል ኢስላም የእስልምና አገር ወይም የሙስሊሞችን አገር ድንበር ለማስከበርና ለማስጠበቅ፣ ዳር ድንበሩን ለማስጠበቅ በዚያ በኩል አዱ እንዳይገባ፣ ሙስሊሞችን በየጊዜው እየገባ እንዳይዟልም፣ ገንዘባቸውን እንዳይወስድ፣ ነፍሳቸውን እንዳያጠፋ፣ አካላቸውን እንዳይጎዳ ዳሩል ኢስላምን ለመጠበቅ የሚችልበት ቁድራ ሊኖረው ይገባል። አንድ ሰው ብቻውን ይሄን ያደርጋል ወይ? አኪድ አንድ ሰው ብቻውን አያደርግም። አንድ ሰው ግን ማስተዳደር ግን ይችላል። ለዚህ የሚያስፈልጉ ሰዎችን አደራጅቶ በዚህ በኩል ድንበር መጠበቅ አለባቸው የሚላቸው ሙተጠዊዖችም ሆነ ወይም ደግሞ ሙርተዚቃዎች በየጊዜው ገንዘብ እየተከፈላቸው ከበይቱል ማል ሊሆን ይችላል፣ በሌላም በኩል ገቢ ከተገኘ በዚያ መንገድ እየተከፈላቸው የሙስሊሙን አገር ድንበር የሚያስጠብቁ ሰዎችን ማደራጀትና ይህን ማድረግ የሚችል ሰው መሆን አለበት። ወኢንሳፍ ልመዝሉሚ ሚነ ዛሊሚ፣ መዝሉም የሆነ ተበዳይ የሆነ ከበዳይ ሐቁን እንዲያገኝ፣ ከበደለው ሰውዬ ሐቁን እንዲያገኝ ማድረግ የሚችል መሆን አለበት ኸሊፋ። እከሌ በደለኝ እከሌ በደለኝ ይሉታል እየመጡ አላህ ይሁናችሁ እያለ ዱዓ የሚያደርግላቸው ቢሆን ምን ይደረጋል እንግዲህ መሰበር ነው እንጂ የሚላቸው ቢሆን ይህ የኸሊፋነት ሲፋ የለውም ማለት ነው። ይሄ ዛሊሞችን ከዚህ በኋላ እንዳይበድሉ እንዲያውም የዘለሙትንም እንዲመልሱ ለመዝሉሞቹ ለተበዳዮቹ እንዲመልሱ ወይም ደግሞ በደምም ከሆነ በሌላም በሌላም የሚፈለግ ከሆነ ሸሪዓዊ ሕግ እንዲተገበርባቸው ዲያ የነፍስ ዋጋም ከሆነ ያን እንዲከፍሉ ይህን ሁላ የማድረግ ኢንሳፍ አልመዝሉም ሚነ አዛሊም፣ መዝሉም ተበዳይ የሆነ ሰው ሐቁን ሙሉ ለሙሉ ከዛሊም እንዲያገኝ በትክክል ፍትህን ለማስተግበር የሚችል ሰው መሆን አለበት ኸሊፋ። አሁን አንዳንድ ጀማዓዎች አሉ፣ ኸሊፋ መርጠናል ይላሉ። ሒዝቡ ተሕሪር የሚባሉ ጀማዓዎች ናቸው። ኸሊፋቸው አብዛኛውን ጊዜ ኢንግላንድ ውስጥ ብሪጣንያ ውስጥ ነው የሚኖረው። እንግሊዝ ውስጥ ብዙ ጊዜ እዛ ነው የሚሆነው። አልፎ አልፎ ይመጣል እና ለእሱ ሙባያዓ ያላረገ ሰው ከፍሯል ይላሉ። ወልዒያዙ ቢላህ ሙባያዓ ማለት መን ኸለዐ የደን የሚል ሐዲስ ቁራጩን ቆርጠው ያመጡትና መማተ ይላሉ። የሞተ ምን ሳይኖረው በይዓ ሳይኖር ለኸሊፋ ቃል ሳይጋባ የሞተ ሰው ማተ ሚተተ ጃሂልያ ብለው እነሱ ቀጥታ የሚተረጉሙት የጃሂልያ ማለት የኩፍር ሞት ማለት ነው ይላሉ። እንዲህ አይነት አሟሟት የሞተ ሰው ነው ይላሉ። እና ሁልጊዜ የሚያወሩት ስለ ኺላፋ ነው። እነሱ ሒዝቡ ተሕሪር ይባላሉ። ሉብናን ውስጥ፣ ሶሪያ ውስጥ፣ ሌላም ሌላም ሀገር ላይ ተሰራጭተው ይገኛሉ። የት ነው እሺ ኸሊፋ ሙባያዓ የምናደርገው? አሁን እንደው ኸሊፋ መሾም ይቻላል ወይ? አሁን በዚህ ሰዓት ነው ሙስሊሞች አሁን አቅም አላቸው ይሄን የሚያደርጉበት የት ነው ሲባሉ አለ ይላሉ። ብሪጣንያ ነው የሚቀመጠው፣ እንግሊዝ ሀገር ነው መቀሩ። ይሄ በኢስላም ስም ሙስሊሙን ለማዳከም ይሰራል። አንዳንዴ ለሙስሊሙ ጥንካሬ የታሰበ ይመስልና ሐቂቃው ሲታይ ግን በውሸት ከጀርባው ሌላ ሲያሳ አለ። እንደዚህ አይደለም። ኸሊፋ የሚባለው እንዲህ አይነት ሰው አይደለም።
الشرح أنه لا يكفي كون الخليفة صالحا، لأن من الصلحاء من ليس له اهتداء إلى تدبير شؤون البلاد، بل لا بد أن يكون قادرا على إنفاذ أحكام الشرع وما يؤديه إليه اجتهاده في السياسة. ኸሊፋ የሚሆን ሰው፣ የሙስሊሞች መሪ የሚሆን ሰው ሷሊሕ ብቻ መሆኑ ነው የሚታየው አይባልም። ሷሊሕ ወልይ፣ አላህን ፈሪ፣ ይሄ ብቻ ነው ሸርጡ። በቃ ዋናው ሷሊሕ እንጂ ይሁን እንጂ ሌላው ነገር ችግር የለም አይባልም። ሷሊሕነቱ አብሮ ቢኖር ይፈለጋል፣ በጣም ይጠቅማል። ነገር ግን ሷሊሕነት ብቻውን ለዚህ በቂ አይደለም። ላቡደ አን የኩነ ለሁ እህቲዳእ፣ መመራት፣ ራሱን አላህ ስብሓነሁ ወተዓላ ብቃት የሰጠው ለኡሙር ሙስሊሚን፣ ሙስሊሞችን በሚመለከቱ ጉዳዮች ላይ በቀጥታ ለመወሰን፣ የሚያስፈልገውን ሁሉ ለማድረግ፣ የእስልምናን ሕግ ለማስተግበር የሚችል ሰው መሆን አለበት። አንዳንድ ሱላሓዎች ይሄ የላቸውም። ሷሊሕ ነው ግን ኢማራ አይችልም። ነቢዩ ዓለይሂ ሰላቱ ወሰላም እኮ እንደነ አቡ ዘር ላሉ ሰሓባዎች፣ አቡ ዘር ማን ናቸው? ረዲየላሁ ዐንሁ ሚን ዑለማኢ ሰሓባ ናቸው፣ ሚን ሱለሓ ናቸው። ሁለት ሰው ላይ እንኳን አትሾም ያሏቸው። ላ ተተአመረነ ዐላ እትነይን፣ ሁለት ሰው ላይ እንኳን አገር ላይ አይደለም፣ እንኳን ሙሉ የሙስሊሞች ጉዳይ ላይ አይደለም፣ ሁለት ሰው እንኳን ለማስተዳደር ሹመትን ባትቀበል አሏቸው። ነቢዩ ዓለይሂ ሰላቱ ወሰላም የሚያዩት ነገር አላቸው። አንድ ሰው ሳሊሕ ሊሆን ይችላል፣ አላህን ፈሪ ሊሆን ይችላል። ግን እንዴት አድርጎ ኢዳራ ማድረግ እንደሚችል ግን ላያውቅ ይችላል። ሰዎችን እንዴት ማስተዳደር እንዳለበት፣ በምን መልኩ መያዝ እንደሚችል ላያውቅ ይችላል። መጥፎነት አይደለም። ኸላስ እሱ ሳሊሕ ነው፣ አላህን ይፈራል፣ አላህን ይታዘዛል። ግን ኸልዋ ውስጥ ብቻ መሆን ሊፈልግ ይችላል አይደል? ሲጨቃጨቁ ተጣልተው ሲመጡ እንግዲህ ሸሪዓዊ ፍርዱ እንግዲህ ይሄ ነው ብሎ ይነግራቸዋል። ሊያውቅ ይችላል፣ ሁክሙን ያውቃል። ከዚያ ባሻገር ኃይል መጠቀም ያለበት ቦታ ኃይል ተጠቅሞ ዛሊሙን ቀህር አድርጎ መዝሉሙ ሐቁን እንዲያገኝ ማድረግ ግን ላይችል ይችላል። የዒልም ማነስ አይደለም። አላህ ለሰው ልጅ የሚሰጠው ኒዕማ የተለያየ ነው። አሁን እኛ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ስናወራ አላህ ኩሉ ልጀማሊ ሊሰይዲ ስንል ሰለላሁ ዐለይሂ ወሰለም ጀማል የተባለ ሁሉ ውበት ሁሉ ለእኛ ሰይድ ሰለላሁ ዐለይሂ ወሰለም ሰይዳችን ጋር የተሰበሰበ ነው ሲባል አንዳንድ ሰው ቀላል አድርጎ ያየዋል። ነገሩ ቀላል አይደለም። ሁሉም ነገር ማለት ነው። አሁን ሰው ጋር ተበታትኖ የሚገኝ እዚህ ጋር አሁን ስንጠቅስ የምታዩት ነገር አለ። አንዱ የሆነ ነገር ይኖረውና ሌላ ነገር አይኖረውም። ያ ይኖረዋል፣ ያኛው ይጎለዋል። ሁለት ነገር ይኖረው ሶስተኛ፣ አራተኛ፣ አምስተኛ የሚጎለው ነገር አለ። ወሀከዛ ነቢያችን ጋር ሰለላሁ ዐለይሂ ወሰለም ሁሉም ነገር ጀማል የተባለ ውበት፣ ብቃት፣ ምልኡነት አላህ ለኸልቁ ያስቀመጠው ከማል ነቢዩ ጋር ሰለላሁ ዐለይሂ ወሰለም ሰብስበዋል። ከአካላዊ አፈጣጠር ውበት ጀምሮ ከውስጣዊ ውበት፣ የአመራር ብቃት፣ ዒልም፣ መልካም ስነ ምግባር፣ ሌላም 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 ሌላም፣ ሸጃዓ ጀግንነት፣ አስተዳደራዊ ብቃት የሚባለው መዋሰፋቶቹ እንደዘረዝራቸው ብዙ ናቸው። ጥሩ አስተዳዳሪ የሚባለው ቆፍጣና ጎበዝ የሚባለው ምን አይነት ነገሮች ሲኖሩት ነው? መቼ ምን ሲያደርግ ነው? መቼ ምን ሲወስን ነው? ጊዜን አይቶ ሁኔታን አይቶ እንዲሁም ቦታን አይቶ ከዚያ ጋር ሙናሲብ የሆነን ከወቅቱ ጋር የሚስማማ የሆነን ያቺ ብታልፍ ቀራሩ ውሃ ነው የሚሆነው። አንዳንድ ጊዜ ጊዜውን ካሳለፈ ውሳኔው ባዶ የሚሆንበት ጊዜ አለ። ያቺን ጊዜ ጠብቆ ካልወሰነ፣ ጊዜውን ጠብቆ ካልሆነ፣ ቀድሞ ከሆነ ብዙ ነገር ሊያበላሽ ይችላል። ስለዚህ ያ ሰው ቦታን፣ ጊዜን፣ ሁኔታን መርጦ አይቶ ለሕዘቱል ቀራር ውሳኔ መሰጠት ያለባት የሚገባበት ሰከንድ ደቂቃ ጊዜ ሳያልፍ በፊት ጊዜውን ጠብቆ ውሳኔ መወሰን ይሄ የአመራር ብቃት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሀያታቸውን ስንመለከት አመራር ላይ የነበራቸው ብቃት ሌላው ሌላ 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 ሱብሓነላህ። ሰው አንዳንዴ የተደራጀ ነገር ውስጥ ይገባና ምን ያለሁ ሊል ይችላል። አንተ አይደለም ያደራጀኸው፣ አንተ አይደለም የመሰረትከው አይደል? ያለቀለት ነገር ላይ ገብቶ ነው የሚጨፍረው። ከዛ ፈላጭ ቆራጭ ይሆናል። እንደኔ ያለ ማን አለ ሊል ይችላል። ነገሩ እንደዛ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ይህን ኡማ የመሰረቱት እኮ እሳቸው ናቸው። ሰለላሁ ዐለይሂ ወሰለም ብቻቸው ከነ ሙስሊመን ወሕደሁ ብቻቸውን ሙስሊም። ከዚያ በኋላ አቡበክርን፣ ኸዲጃ ከሴቶች፣ ሰይድና ዓሊ፣ ፉላን እንዲህ እያለ መከራ ስቃይ ችለው አላሁ ስብሓነሁ ወተዓላ ነቢይ ናቸውና እየረዳቸው በሰጣቸው እውቀት በሰጣቸው መልካም ስብዕና ይህንን ኡማ በቢሊየን የሚቆጠር ማለት ነው። ሱብሓነላህ ያ የዚያ ምስረታ ውጤት ነው። አንዳንዴ የሆነ ፓርቲ ይቋቋማል። ሰው ከዜሮም ሊያቋቁም ይችላል። ፈርሶ ታዩታላችሁ። ትንሽ አለው አለውና ከዚያ በኋላ ይጠፋል። ሰሒህ እስልምናን ተመልከቱ። አላህ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጣቸው ይህንን መሰረት እንዲጥሉ ያላቸው ከዚያም ጊዜ ጀምሮ እስካሁንም አለ፣ አልቆመም፣ አልተቋረጠም። እና እንዲህ አይነቱን ብቃት አላህ ሰብስቦ ለነቢዩ ሰጥቷቸዋል ሰለላሁ ዐለይሂ ወሰለም። በደረጃ በሪፍዓት ሻን ከሁሉ በላይ ናቸው። ወደ ሌላው ጋር ስንመጣ አንዱ ሸጃዓ ይኖረውና ዒልም ያንሰዋል። ከዚያ ሙተሀዊል ይሆናል። ጀግንነቱን ዙልም ላይ ያውሏል። አንዳንዱ ዒልም ይኖረውና ሸጃዓ የለውም፣ ይፈራል። መናገር ያለበት ሳይናገር ይቀራል። እያወቀውም ወንጀል ላይ ይወጣል። አንዳንዱ ነው መናገር ያለበት ቦታ ላይ ሙንከር ማድረግ ያለበት ቦታ ሕክሙን እያወቀው ዝም በማለት ወንጀለኛ ይሆናል። አንዱ ከረም ይኖረዋል፣ በጣም ሰጪ ነው፣ ግን ዒልም የለውም። ምን ሲያደርግ ታገኙታላችሁ? በቃ መስጠት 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 ስለሆነ ይህንን እንትና ከሊሳ እንደዚህ እንትን ሆኗልና አያችሁ፣ ከሊሳ ማሰሪያ ይላል ምናምን ሲጠይቁት ይሰጣል። ወሀከዛ ይሄ እንደዚህ የጎዳደለ ነገር። ኸሊፋ ጋር ስንመጣ ኸሊፋ ሁሉም ነገር በአንድ ላይ ያለው ይችላል። ናም የሚመረጡና መሆን አለባቸው የሚባሉ መዋሰፋቶች የበለጠ አይነ እጅተማዓት ሀዚህ ልክሲሳል ተብሎ ይታያል። ከዚያ ብዙዎቹ የተሰበሰቡለት ሰው ይመረጣል። ዋዲህ ብዙዎቹ የተሰበሰቡለት ሰው በተለይ ከኢዳራ ጋር የሚያያዙ ጉዳዮች ባለፈው ትናንትና ጠቅሰን የለ አፍዶሉ አህለ ዘማኒህ መሆን ሸርጥ አይደለም አለ። ለምን ወልይ ከቢር አክበሩል አውሊያ ቢሆን የዘመኑ አክበሩል አውሊያ ቢሆን ነገር ግን ከይፈ የሱሱ ናስ ሰውን እንዴት ነው ማስተዳደር ያለበት፣ መያዝ ያለበትን፣ መተው ያለበትን፣ መዘግየት ያለበትን፣ ቶሎ መያዝ ያለበትን ያን ማያውቅ ከሆነ ግን ከሱ የተሻለ በኢዳራ ይመረጣል። ለምን ጉዳዩ ምንድን ነውና ጉዳዩ ሙስሊም የማስተዳደር ጉዳይ ስለሆነ ሀገርን የመምራት ጉዳይ ስለሆነ ሀገር የሙስሊሞችን ሀገር የማስደው ሀገር በሀገር ብቻ የሚገደብ አለ። የኸሊፋ ምድር ላይ ያለውን ሙስሊም እንዳለ የማስተዳደር ስልጣን ማለት ነው ኸሊፋነት ማለት። ምድር ላይ ያለውን ሙስሊም በጠቅላላ ፈረንጅ ቢሆን ጥቁር ቢሆን አፍሪካዊ ቢሆን ምን ቢሆን ኸሊፋው እሱ ነው እንዳለ ሙስሊሞችን በአጠቃላይ የሚያስተዳድረው። ይሄ የመጨረሻው ኺላፋ የነበረው የዑስማኒዎች ኺላፋ ነው። ያው ማን እንዳፈረሰው ለመፍረሱ ዋና ምክንያቶች የሆኑት ማን እንደሆኑ ታውቃላችሁ። ለማፍረስ የተጠቀሙትን መሳሪያ ታውቃላችሁ ማለት ነው። አልኺላፋ አልዑስማንያ ለማፍረስ መስቀለኞች፣ ነሷራዎች፣ ኩፋሮች እንደ አዳት አድርገው በዋናነት በእንግሊዝ መሪነት ማለት ነው። Alliance ነበራቸው። በዋናነት በእንግሊዝ መሪነት እንግሊዝ ነበረች ሸርን የምታሴር፣ ግዛቷም ሰፊ ነበር የሚል እና ማንን ነው መሳሪያ አድርገው የተጠቀሙት? ኺላፋ አልዑስማንያ የመጨረሻው ሱልጣን አብዱልሐሚድን እና ኺላፋቸውን ለማፍረስ የተጠቀሙት ማንን ነው? በዋናነት መሳሪያ አድርገው የያዙት ሙሐመድ ኢብኑ ዓብዱልዋሃብ ነው። ሙሐመድ ኢብኑ ዓብዱልዋሃብ ነው። ሌሎች ነገሮችን ተጠቅመዋል። አዎ፣ ኃይላቸውን፣ መሳሪያቸውን፣ ብዙ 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 ነገሮችን ተጠቅመዋል። አዎ፣ በዋናነት እዚያው ሙስሊሙ ጂስም ላይ ተለጥፎ ሱብሓነላህ እንደ ካንሰር ሙስሊሙን ቦርቡሮ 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 ኺላፋው እንዲፈርስ በጣም ትልቁ ሚና የተጫወተላቸው ሙሐመድ ኢብን ዓብዱልዋሃብ። ዛሬ አይግረማችሁ ኩፋሮች አንዳንዴ እኛን ለማስመሰል የዋሃቢያ ጠላት መስለው ይታያሉ እንጂ በሐቂቃ የዘሩት እነሱ ናቸው። ይህንን የሚፈልጉበት ቦታ ላይ ሄደው የሚዘሩት እነሱ ናቸው። ለሚፈልጉት ዓላማ ሐታ ለፖለቲካዊ ጉዳዮችን ጭምር እና በቼቺኒያ ጦርነት ጊዜ ምን አድርገዋል? እንዲሁም ደግሞ አፍጋኒስታን ላይ ምን አድርገዋል? ደህነኛ ደህነኛ ሰዎች በዲናቸው የሚጨነቁ የነበሩ ሰዎች ያሉበትን መጅሙዓ ራሱ አምጥተው ይበትኑታል። እነዛ ያስገቡበታል፣ ይለጥፋሉ። ዓላማው ይስታል። እነዚህ ሰዎች በዚህ ይቀጠሉ ጠንካራ እስላማዊ መንግስት ያቋቁማሉ የሚል ስጋት ላይ ይወድቃል። አምጥተው ወሃቢዎችን ይዘሩባቸዋል እዛ ውስጥ። ያኔ የመበታተንና የመጥፋት በር ተከፈተ ማለት ነው። መጀመሪያ ጠንካራ የነበረ ጀማዓ ራሱ ይበተናል። ሱብሓነላህ። ስለ ጣሊባን ሰምታችኋል። ጣሊባን አስላቸው ምንድን ነበረ? ከዚያ በኋላ የሆነው ነገር፣ የተከሰተው ነገር እና እንደነዚህ ያሉ ሰዎች ናቸው። ያኔ ሙሐመድ ብን ዓብዱልዋሃብ እና አትባዖቹ ናቸው ለኺላፋው መውደቅ ትልቁ ሚና የተጫወቱ። ያኔ ነበር ሙስሊሞች ሻም ሀገር ያለው፣ ግብፅ ሀገር ያለው፣ ሉብናን፣ ሶሪያ፣ ኡርዱን፣ ሒጃዝ ያለው፣ መካ፣ መዲና፣ ሌሎችም እንዳለ ሌሎች ቦታዎችም ያሉት ሙስሊሞች በጠቅላላ ኸሊፋው አልኸሊፋ አልዑስማኒ መጨረሻው ኡመራዎችን እየላከ ታዕሚም ወይም ደግሞ መተላለፍ ያለበት ነገርም ሲኖር በእነሱ በኩል እየተላለፈ ለሁሉም ሙስሊም ይዳረስ ነበር። ያው ኺላፋቸው እንደ ሰይድና ዑስማን ረዲየላሁ ዐንሁ፣ እንደ ዑመር ግዛቶች በጣም የሰፉት ያኔ ስለሆነ፣ እንደነ ከነሱ በኋላ የመጡት እንደነ ሰይድና ዓሊ፣ ከዚያም በኋላ የመጡት ምንም እንኳን ዙልም ቢኖርባቸው ግን በመቆጣጠር ደረጃ አባሲዮች የሚሆኑ የአባሲ ስርወ መንግስት የሚባለው እንዲሁም ደግሞ ኡመዊዮች ከነሱ በፊት የነበሩት እንደነሱ በተለይ እንደ መጀመሪያዎቹ ጊዜያት ጠንካራ ባይሆንም ወደ መጨረሻ አካባቢ የነበረው ኺላፋ ግን ኺላፋ ነበር። አንድ ሀገር ብቻ ሳይሆን ቱርክ ብቻ በሚያስተዳድር ቱርክ ሱልጣን አብዱልሐሚድ እስከ መጨረሻው ድረስ የቱርክ የሙስሊም መሪ ተብለው አይደለም። መቀራቸው أين مقر الخلافة ሲባል አስታና ላይ፣ አስታና ይሏታል፣ ቱርክ ውስጥ ነበር። ከዚያ በኋላ ግን ስራው ግን ሁሉንም ልክ አሁን ዛሬ የተባበሩት መንግስታት ድርጅት የት ነው መቀሩ? ኒውዮርክ ውስጥ መሰለኝ። ግን ምንድን ነው የሚለው? በሁሉም ጉዳይ ያገባኛል ይላል። እንደዚህ ለኺላፋ አይደለም ጉዳይ፣ ለኺላፋ አይደለም። አንድ ቦታ መቀር ይኖረውና ግን ሁሉንም ያስተዳድራል ማለት ነው። አንዳንዶች ሱልጣን አብዱልሐሚድ ሲባል ቱርክ ብቻ ይመስላቸዋል። ነገሩ እንደዛ አይደለም። መካ ላይ የነበረው አሚር፣ አሚሩ መዲና፣ ግብፅ ላይ በተለያዩ ከተሞች ያን ሁላ እነሱ ነበሩ የሚመሩት የነበረው ማለት ነው። እና ሁሉንም መምራት ብቃት ስለሆነ ይህንን መዋሰፋት ያለው ሰው ነው የሚያስፈልገው ለዚህ ቦታ ላይ የሚመጥን ሰው። قال المؤلف رحمه الله: ولا ينعزل الإمام بالفسق والجور።
ይህ من حكم الإسلام፣ ከኢስላም ሕክማዎች ውስጥ፣ ጥበቦች ውስጥ ኸሊፋ ሲገባ ደህና ሰው ነበር አይቶ ዓድልነቱ ሸርጥ ብለናል። መጀመሪያ ዓድል መሆኑ ሌላ ሌላ ነገር ታይቶ ገባ። ከገባ በኋላ ግን ስልጣን የሚባለው ነገር አንዳንዴ መርዝ ይሆናል፣ ይበክላል አይደል? ሰውየውን አቅሉንም ይቀይርበታል። የሆነ የሆነ ነገር ሲያይ ሁሉም ከኔ ስር ናቸው የሚል ነገር ሲታየው ነፍሱ ሌላ ሌላ ነገር ትለዋለች እና ወደ ዙልም ውስጥ ሊገባ ይችላል። ቤተሰብ፣ ዘመድ እነሱን ማቅረብና ሌላውን ማራቅ፣ የእሱ ዘመድና ባዕዳ ተጣልተው ይመጡ ወይ በሆነ ጉዳይ ላይ እኔ ነኝ እኔ ነኝ የሚባባሉ ብዙ ሙኻለፈት ነፍስ የሚፈልግ ቦታ ነው። ያንን ሳይችል ይቀርና ይወግናል ለዘመዱ። እዚህ ቦታ ላይ ሰው መሾም አለበት ሲባል ዘመዶቹ ትዝ ሊሉት ይችላል። ከእንትና ይልቅ እንትና ይቀርበኛል። አያችሁ፣ እንዲህ እንዲህ አይነት ነገሮችን እየሰራ ወደ ዙልም ወደ ፊስቅ ሊገባ ይችላል። እሺ፣ ኸሊፋው ፋሲቅ ሆነ፣ ዛሊም ሆነ፣ ወዲያውኑ እሱ ላይ አምፀን መውጣት አለበት መነሳት አለበት ይባላል። ነዕዚሉሁ ላ። ለምን? ከሱ የባሰ ፈሳድ ሊመጣ ይችላል። እሱን በጉልበት አዕዝል በማድረግ፣ እሱን በጉልበት ከስልጣኑ በማውረድ የሚመጣው ፈሳድ የበዛ ሊሆን ይችላል። ስለዚህ ሌሎች መስተካከያ መንገዶች ነው የሚመረጡት ማለት ነው። ሌሎች መስተካከያ እሱን ወደ ሐቅ እንዲመጣ ወደ ዓድል እንዲመጣ የሚደረጉበት መንገዶች ይመረጣሉ። الشرح أنه لا يشترط أن يستمر الإمام على صفة العدالة። በመጀመሪያ ማወቅ ያለብን ለኺላፋ ዓድል መሆን ሸርጥ ነው ብንልም ግን በዚያ ውስጥ استمرار ካላደረገ ልክ ፋሲቅ ሲሆን ኸሊፋነት ተነሳበት አይባልም። ليس شرطا፣ እሱ ዓድል መሆን ግዴታው ነው። እሱ ለሸሪዓዊ ግዴታ አለበት ራሱን በተመለከተ። ግን ኺላፋው ይቀጥልለታል ወይስ ደግሞ بمجرد هذا ተነስቷል ይባላል የሚለውን ጉዳይ ስናይ አይ ليس شرطا أن يستمر الإمام على صفة العدالة لأجل الخلافة ነው ጉዳዩ። እሱ ግን እስላማዊ ግዴታ አለበት ዓድል የመሆንና በዚያው መቀጠል لا شك لأن أغلب الذين تولوا أمور المسلمين لم يسلموا من خوارم العدالة። ብዙ በጣም ብዙዎቹ አክሰሮቹ በሙስሊሞች ጉዳይ ላይ የተሾሙ ኺላፋ ላይ የወጡ ብዙዎቹ ከዚህ ነገር ዓዳላን ከሚሰብር ከዓድልነት ከሚያወጡ ነገሮች ነፃ አልነበሩ። ብዙ ተከስቶባቸዋል ሁሉ። ومع ذلك فجمهور المسلمين أقروهم على ولايتهم። እንደዚያም ሆኖ جمهور المسلمين የእነሱ ዊላያ ሳቢት ነው ብሎ አጥንቶላቸው እሱን ተከትሎ የሚመጡ አሕካሞችን ተግብሯል። ኸሊፋነቱ ባይጸናለት ኖሮ ተሽሮ ቢሆን ኖሮ ብዙ አሕካሞች ከዛ ጋር ተያይዘው እሱ ይሰራቸዋል የሚባሉ ነገሮች ይበላሹ ነበር። ወይም من باب المثال አንድ ነገር ልጥቀስላችሁ። ዝናብ የተቋረጠ ጊዜ እና ድርቅ የመጣ ጊዜ የሙስሊሞች መሪ የሆነ ሰው፣ ኸሊፋ የሆነ ሰው አላህ ዝናብ እንዲሰጠን አስባቦችን ማድረግ ይጠበቅበታል አይደለም? እንደ ኸሊፋነት መወጣት ያለበት ኃላፊነት አለ። ከዚያ ውስጥ አንዱ ምንድን ነው? ለእስቲስቃ ሰዎችን ማዘጋጀት፣ አላህን ዝናብ ለመለመን ማለት ነው። ይህ እስቲስቃ ከመደረጉ በፊት የሚቀድሙ ነገሮች አሉ። የአእምሩሁም ቢተውባ አይደል? ተውበት አድርጉ ብሎ ያዛቸዋል። ወሲያሚ ሰላሰቲ አያም፣ 3 ቀን ተከታታይ እንዲጾሙ ያዛቸዋል። ምን አሉ ዑለማዎች? ኸሊፋው ይህንን ትእዛዝ ያዘዘ ጊዜ መጾም ግዴታ ይሆናል፣ ግዴታ ይሆናል። ንያን ማታ ነይቶ ማለት ግድ ይሆናል፣ ፈርድ ስለሆነ ጾም። የገባችሁ ነገር ተብይቱ ንያ ግድ ይሆናል። አሁን ይህን ያደረገ ወንጀለኛ ሊሆነ ማለት ነው አይደል? ፈርድ አይደል? ፈርድ ማለት የተወው ሰው የሚቀጣበት ማለት ነው። ይህንን ወንጀለኛ ነው የተወው ሰው ማድረጉ ግድ ነው።
የሚለው ነገር ጋር የደረስነው የኸሊፋውን ኸሊፋነት ካረጋገጥን በኋላ አይደለም። ለዚያ ነው ኸሊፋነትን አስመልክቶ ፊስቅ ቢከሰት ከጊዜ በኋላ ከኸሊፋነት ያስወጣዋል አያስወጣውም የሚለውን ነገር አውቀን አሁንም ኸሊፋ ነው ብለን ካልን የሚያዛቸው ልክ እንዳሁን እንደጠቀስኩላቸው አይነት የሚመስሉ ህግጋት ወይም ደግሞ አዋሚሮች ሲመጣ መቀበሉ ግድ ይሆናል ማለት ነው። ሁናከ ኡሙሩን ተተረተብ ማለት ነው። ገብቷችኋል አይደል? እሱን ተከትለው የሚመጡ ህጎች አሉና ይህንን ማወቁ ተገቢ ነው። ይሄ ኸሊፋ ዛሊም ቢሆንም፣ አዎ ለው ካነ ዛሊም ጨቋኝ ኸሊፋ ቢሆንም እንኳን በእንዲህ አይነት የሙስሊሞች መሳሊሕ ጉዳዮች ላይ እንዲህ አይነት ትእዛዝ ሲያመጣ ትእዛዙን መቀበል ግድ ይሆናል። ይህ ማለት ኸሊፋነቱን አጽንተንለታል ማለት ነው። በፋሲቅነቱ በፊስቁ አልተገፈፈም ማለት ነው። ግልጽ ነው። ይሄ ዝም ብሎ ለማወቅ ያክል ብቻ አይደለም። የእሱን ኸሊፋነት ለማወቅ ያክል ብቻ ሳይሆን አሕካሞችን ስላሉ እሱን ተከትለው ይመጡ ከዚህ በፊት የነበሩ ዙላም የሆኑ ያኔ ጨቋኝ የሆኑ ጥሩ ነገር ይሰራሉ፣ መሳጅዶች ይገነባሉ፣ ጂሃድ ያደርጋሉ፣ ብዙ ፍቱሓቶችም ነበሯቸው። ግን የሚሰሯቸው ደግሞ ዙልሞች ደግሞ ነበሩ። እንደዚያም ዙልም እየሰሩ ዑለማ ጅምሁሮቹ አይ ስልጣናቸው ተነስቷል፣ ካሁን በኋላ እንደዚህ እየሰሩማ ኸሊፋነት የላቸውም አላሉ። ምንድን ነው ያሉት? ኸሊፋዎች ናቸው ግን ወንጀለኞች ናቸው። አቀሩሁም ዐላ ዊላየቲሂም ማለት ነው። ፈኢዛ ፈሰቀ አው ዘለመ በዕደማ ተወላ ለም የንዓዚል ቢዛሊከ። ይሄ ሹመት ከተሰጠው ከተሾመ በኋላ ይህ ሰው ከዚያ በኋላ ዙልም ውስጥ ጭቆና ውስጥ ፋሲቅነት ውስጥ ይገባል። አንዳንድ ارتكاب ከቢራ ይሰራል። በዚህ ስራው ለም የንዓዚል ቢዛሊከ ከዚህ ከነበረበት ኺላፋ አይሻርም። لحديث البخاري عن عبادة بن الصامت رضي الله عنه أنه قال: بايعنا رسول الله صلى الله عليه وسلم على السمع والطاعة في منشطنا ومكرهنا وعسرنا ويسرنا وأثرة علينا، وألا ننازع الأمر أهله إلا أن تروا كفرا بواحا عندكم من الله فيه برهان. صحيح በሆነ ሐዲስ ላይ ዑባደቱ ብን ሳሚት ረዲየላሁ ዐንሁ ምን አሉ? ነቢዩን ዓለይሂ ሰላቱ ወሰላም ሙባይዓ አደረግናቸው፣ ቃል ተጋባን ከእሳቸው ጋር። ይሄ ሸሪዓዊ ግዴታም ስለሆነ በምን በምን ጉዳይ? ዐለ ሰምዒ ወጣዓ፣ አሚር ሲመደብ ወይም ኸሊፋ ሲሾም የዚያን ኸሊፋ ትእዛዝ ሰምተን ልንታዘዝ። ነቢያችን እኮ ዓለይሂ ሰላቱ ወሰላም እስልምና እስከ የውመል ቂያማ እንደሚቆይ ያውቃል። የሚገነቡት የሚጥሉት መሰረት ወደፊት ብዙ ነገሮች ሲሆኑ እነዚያ ነገሮች ሲከሰቱ ለዚያም መልስ የሚሆኑ መፍትሄ የሚሆኑ ነገሮች ናቸው፣ ቀዋዒዶች ናቸው አስቀምጠው የሚሄዱት። በእሳቸው ጊዜ እሳቸውና ጥቂት ሰሓቦቻቸው ቢሆኑ ወደፊት ግን ምን ይኮናል? ኺላፋ የሚባል ነገር ይመጣል። በሙስሊሞች ጉዳይ ላይ ተወሉ ይመጣል። ኡመራ መሾም ይመጣል። ያ ሲመጣ ምንድነው ሓላችሁ መሆን ያለበት የሚለውን ከአሁኑ ቃል አስገቧቸው። ሙስሊሙ ሁላ በዚያው መሄድ ግድ ይለዋል ማለት ነው። እነሱ ብቻ ሙባይዓ ያደረጉትን ብቻ የሚይዝ ሳይሆን ኢነማ ሸሪዓዊ ሁክም ነው። እያንዳንዱ ሙስሊም እንዲህ አይነት ነገር ሲያጋጥመው ሊያደርገው ግዴታ የሆነበት ነገር ነው። ዐለ ሰምዒ ወጣዓ፣ ኸሊፋው የሚለው አሚሩ የሚለው መስማትና መታዘዝ። ይሄ ደግሞ ሲመቸንና ሲደላን ብቻ አይደለም፣ ትእዛዙ ሲጥመን ብቻ አይደለም። በምን በምን አሕዋሎች? ፊ መንሸጢና ወመክረሂና፣ እንደው ነሻጣ ባለን ጊዜም ይሁን ለዚያ ነገር ጉጉት ባለን ሰዓትም ይሁን ወይ ደግሞ ነፍሳችን ያን ነገር በማትፈልገውና በምትጠላበት ሁኔታም ይሁን፣ ወዩስሪና ወዑስሪና ወዩስሪና ወዑስሪና ወዩስሪና፣ በጣም አስቸጋሪ በሆነበት ሁኔታ፣ አስቸጋሪ ሁኔታ ባጋጠመን ሰዓትም ይሁን ጊዜም ይሁን ሁኔታዎች በተመቻቹልን ጊዜም ይሁን፣ አያችሁ፣ በሁሉም ሓል ላይ ኸሊፋን ልንታዘዝ፣ አሚርን ኢማምን ልንታዘዝ ቃል አስገቡ። ሸሪዓዊ ግዴታ መሆኑን አሳወቁ። ወአላ ኑናዚዐ አልአምረ አህለህ፣ አምሩ ኢዳረት ልሙስሊሚን ዓማ ሊሆን ይችላል፣ ኻሳ ሊሆን ይችላል። የተሾመ ሹመት የተሰጠውን ሰው በዚያ በሹመቱ ላይ ላንጋፋው፣ ምን ላናደርግ፣ እኔ መውሰድ ያለብኝ ብለን ኒዛዕ ውስጥ ላንገባ፣ አንዴ ተሹሟልና። ኢላ አን ተረው ኩፍራን በዋሓ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ግልጽ የሆነ ኩፍርን ከኸሊፋው ካያችሁ እንጂ። ዒንደኩም ሚነላሂ ፊህ ቡርሃን፣ ለዚያ ነገር ደግሞ ይህ ሰው ከኢስላም የወጣ ሰው እንደሆነ ከአላህ የተሰጣችሁ ቡርሃን መረጃ ሲኖራችሁ፣ በዚያ ኩፍር የሆነ ሰሪሕ ኩፍር ከፍሯል ይህ ሰውዬ ብላችሁ ካረጋገጣችሁ እንጂ አለዚያ እንዳትጋፉ አሉ ነቢያችን ዓለይሂ ሰላቱ ወሰላም። መፋሲዱን አይተው፣ መፋሲዱን አይተው ሰይድና ዓሊ ረዲየላሁ ዐንሁ ኺላፋቸውን ይዘው እምቢ ብለው የተሟገተ ሰው፣ አልገባም ብሎ ሙናዛዓ ያደረገው ሰው ተሰበበ ሊቀትሊ ነሕው 20,000 ነፍስ፣ ሱብሓነላህ፣ ሚነ ሰሓባ ወሚን ገይሪ ሰሓባ ሚነ ታቢዒን። እምቢ አልታዘዝም አልሰማም በማለት ምክንያት መፋሲድ ነው የመጣው አይደለም። ከ20,000 ሰው በላይ የሞተበት እነዚያ ጦርነቶች ላይ ማለት ነው። ሱብሓነላህ። ኸዋሪጅ ኢንሺቃቃቸው ከየት ነው? ከዚሁ ችግር አለ። ኸዋሪጅ የሚባል አንጃ፣ መጥፎ አንጃ ተገንጥሎ የወጣው ከዚሁ ክስተት ነው። ምን ከማለት? ለኸሊፋ አላድርም በማለት፣ ለኸሊፋው አልታዘዝም በማለት። ነቢዩ ዓለይሂ ሰላቱ ወሰላም እንኳን የደም ጥያቄ አይደለም፣ እንኳን የደም ጥያቄ አይደለም፣ መጀመሪያ ጥያቄያችን ይመለስና እንኳን ይሄ አይደለም፣ ዙልም ብታዩበት እንኳን ነው ያሉት። ምን ብታዩበት እንኳን? ዙልም ብታዩበት እንኳን። ሌሎች ሐዲሶች ላይ ተብራርቷል። ይሄ ቢበድልም ፋሲቅ ቢሆንም እንኳን መሪው ወልይ ሆኖ ቀርቶ ማለት ነው። አላህ እንኳን መሪው አዕለሙ ሰሓባ ሆኖ ቀርቶ፣ አሽጃዑ ሰሓባ ሆኖ ቀርቶ፣ በሌላም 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 ሚን አሊ በይት ነቢይ ሰለላሁ ዐለይሂ ወሰለም፣ አላሁም ሃኡላኢ አህለ በይት አይደለም፣ ዓሊይን፣ ፋጢማን፣ ሐሰንን፣ ሁሰይንን በሪዳቸው ጠቅልለዋቸው አይደለም። እንኳን ይሄ ሁላ መዋሰፋት ተሟልቶ ቀርቶ ከዚህ ባነሰ፣ በጣም ባነሰ ሁኔታ ላይ እንኳን ሆኖ ዙልም እንኳን ሲሰሩት ሲሰራ እንዳታምፁበት፣ እንዳትሽሩት፣ ሙናዛዓ አታድርጉት አሉ። ይሄ አንዳንዴ የስልጣን ጉጉትና ረግባ አይን ያውራል። ሱብሓነላህ፣ ልብም ያውራል። አላህ ይጠብቀን፣ አላህ ይጠብቀን። እኔ ካልሆንኩኝ፣ እኔ ካልያዝኩኝ፣ እኔ ካልመራሁኝ፣ እኔ ነኝ መሆን ያለብኝ፣ እኔ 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 ይባል በሽታ። አላህ ይጠብቀን። ከእንዲህ አይነት የተሾመብንን ሰው፣ መስኡል የሆነብንን ሰው ሕክማ ነው ይሄ ንግግራቸው። ሁሌ በዊላያ ብቻ አይደለም፣ በሌሎች ነገሮችም ላይ ይመጣል። በዊላያ ዓማ ላይ ብቻ አይደለም። አንተ ሲመችህ ብቻ አይደለም መስኡልህ የምትታዘዘው። የሚመችህን ነገር ሲያዝህ ብቻ አይደለም። አንዳንዴ ማይመችህን ነገር ሊያዝህ ይችላል። ነፍስህ መይል ማታረግበት፣ ማትዘነበልበት ወደዛ። አንተ ነፍስህ የምትጓጓው እንደዚህ አድርግ ቢልህ ነው። አይ ያንን ትተው እንደዚህ አድርግ አለ መሰለህ። ምን ታደርጋለህ አንተ? ሰምዓን ወጣዓ በል። ይሄ ያጠነክራል።
ያጠነክራል። በሙአሰሳ ደረጃ፣ በኢስላማዊ ተቋማት ደረጃ ጠበብ ያሉ ይሁን ሰፋ ያሉ ሀገር አቀፋዊ በለው ዓለም አቀፋዊ ተቋም ሊሆን ይችላል። ከዚያም ያነሰ ክልላዊ ሊሆን ይችላል አይደለም? ወይም ከዚያም ያነሰ። አልሙሂም አንተ መስኡል አለ፣ ኃላፊ አለ፣ የበለጠ ከአንተ በላይ እይታ አለው ብለህ የምታምነው ሰው ነው፣ የምትተማመንበት ሰው ነው። እኔ ማለት እቺ ቦታ ነው እኔ የለመድኳት እቺ ቦታ ስለሆነች፣ እሱ ግን ይሄኛውንም ያኛውንም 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 ያያል። በተለምዶ ሙራቀባ እንዲያደርግ የሚፈለግ ሰው መሬት ስር ነው የሚደረገው ወይስ ከላይ ነው የሚደረገው? ከላይ ማም ማለት ነው። ሰሒህ ምንም ያደርግ ሰው ዙሪያውን የሚቃኝ ሰው ማለት ነው። ይሄም በማዕና ደረጃ መስኡል የተደረገው ሰው የበላይ በማዕና ነው የበላይ የተደረገ ሰው ምን ተገምቶ ነው? ይሄ ሰው እኔ የምሰራውን እከሌ የሚሰራውን እከሌ የሚሰራውን እዚህ ጋርም እዚያ ጋር የሚመጥነው ሌሎችንም ነገሮችንም ያያል በአንድ አይነት። እኔ ግን በዚህ ተጠምጃለሁ፣ እኔ በዚህ ነው የተጠመድኩት። ስለዚህ የእሱ ራዕይ የበለጠ ሙሲብ ነው ብለህ አምነህ ኢላ ኢዛ ረአይተ ኸጠአን ዋዲሐን ባይሆን ከሸሪዓ ጋር ማይስማማ ግልጽ ያለ ኸጠእ ስታገኝ ይሄ እኮ አይሆንም፣ هذا حكم الشرع፣ حكم الشرع ደግሞ ይዳኝናል ብለህ ትመጣለህ። ከዚያ ውጪ ግን ኢዛ እኽተለፈት አራኡና ራእያችን ተለያየ። ፉላን እኔ ከኔ በላይ ያለ መስኡል አለ፣ እኔ የሆነን ስራ እንስራ ስለኝ ራእዬ አይ አሁን ከምንሰራው ነገ ብንሰራው ይሻላል ብዬ አየሁ በጠባቡ እይታዬ። ሁለተኛው የኔው ሳሒብ በኔ ሩትባ ያለ ሰው እንደዚያው አየ። ሶስተኛው ሰው፣ አራተኛው ሰው እሱ ምን አለ? ዛሬ ነው የምናደርገው ብሎ ወሰነ። ላ እኔ ካፌ የወጣ ራእይ ያለና እሱ ነው መሆን ያለበት ማለት አለ። አልሸነፍ ባይነት ማለት ነው። በቃ እኔ ያልኩት ካልሆነ ፊ መንሸጢና ወመክረሂና ማለት ነው። ፊ ዑስሪና ወዩስሪና ማለት ነው። አያችሁ፣ ከዚህ የምንወስደው ነገር አለ። ሁሌ አንተ ታቢዕ ስትሆን፣ ታዛዥ ስትሆን፣ መስኡል ሲኖርህ አንተ እንደምትፈልገው ሁሌ እኔ እንደምፈልገው ወርቅ አይደለም። እኔ እንደምፈልገው ካልሄደ በቃ ሒክማ የለውም አይባልም። አንተ ብቻ ነህ በቃ የዓለም ሐኪም አሕከሙ ልሑከማ አይደለም። ስለዚህ ራእይህን ኢትሃም ማድረግ አለብህ። ይሄ ለብዙ ለዲናዊ ስራችን ይጠቅመናል። ራእዩን የኔ ራእይ ካልሆነ አይሆንም የሚል ሰው ብዙ ጊዜ ይቸግራል፣ ያስቸግራል። ሱብሓነላህ ብዙ ሰው ላይ እንቅፋትን ይጥላል። ያ እሱ ያለበት ሙአሰሳ፣ ድርጅት፣ ተቋም ብዙ እርምጃ መራመድ ሲችል ወደፊት መሄድ ሲችል አደናቅፎ እዛው ይጥለዋል። ለምን? የኔ ራእይ ካልሆነ አልሳተፍበትም ይላል። ከፈለገ እኔ ራእይ ከሌለበት እኔ ያልኩት ካልሆነ እኔ አይመለከተኝም ይላል። ይሄ በሽታ ነው። አላህ ይጠብቀን። በሽታ ነው። እኔ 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 ከሚለው ነገር ወጥተን ነተሂሙ አራአና ራእያችንን ኢትሃም እናደርግ። ለዓሊ ሙኽጢእ እኔ ጎኑን አይቼ ሊሆን ይችላል እንደዚህ ነው ያልኩት አይደል? ሙሉን ሳላየው ቀርቼ ከላይ ብቻ አይቼው ሊሆን ይችላል እንዲህ ነው ያልኩት። ሁሉንም በሁሉም አቅጣጫዎች ያየው ሰው ነው በደንብ እይታው የተሻለ የሚሆነው። ስለዚህ ያ ነገር ለማወቅ ብሎ ራሱን ኢትሃም አድርጎ የመስኡሉን ራእይና ቀራር ማስቀደም መቻል አለበት። ይሄ ለነጃህ ነው። አንድ ሰው ብቻውን ምን አያደርግም? ሁሉም ነገር ሊቀያየር አይችልም። የግድ ፈሪቅ ይኖረዋል አይደል? አብሮ የሚያግዝ። የሙስሊሞችን ጉዳይ እንደዛ ነው። የሙስሊሞችን ጉዳይ እንደዛ ነው። በጋራ ሆነን የምናደርገው ነገር ነው። ባረከላሁ ፊኩም። ونصلي على النبي. لا إله إلا الله. اللهم صل على سيدنا محمد وعلى آله وصحبه وسلم. رب اغفر لي ولوالدي وللمؤمنين والمؤمنات.